የዝውውር መስኮቱ ተከፍቷል። ስለዚህ ከዚህ በኋላ ዝውውሮችን በፍጥነት በጣም የምናይ ይመስላል። ስለዚህ ዛሬ የተጠናቀቁ ዝውውሮችንና ሌሎችንም መረጃዎች ይዘን መጥተናል። ዛሬ ዩሮ 2024 ጀርመን ከስኮትላንድ ምሽት 4 ሰዓት በሚያደርጉት እግር ኳስ ይከፈታል። ስለዚህ ተጠባቂዎችን ጨዋታዎች የምናይ ይሆናል። ውድ አድማጮቻችን፣ ዩሮውን ማን ያሸንፈዋል? በዝውውር መስኮቱን ያለውትን አስተያየት comment መስጫ box ላይ ያስቀምጡልን። ይህ የያያ ስፖርት ነው። Like፣ share፣ comment እና subscribe በማድረግ የያያ ስፖርት ቤተሰብ ይሁኑ። የመጀመሪያው መረጃችን አሌክስ ጋርሺያን ይወስደናል። ከጂሮና ዣቪ አሎንሶ ባየር ሊቨርኩሰን ሙሉ በሙሉ መስማማቱ ትናንት ነግረናችሁ ነበር። ዛሬ መፈረሙ ይፋ ሆኗል። 18 ሚሊዮን ዩሮ ተጨማሪ 2 ሚሊዮን ዩሮ፣ በአጠቃላይ 20 ሚሊዮን ዩሮ አውጥቶበታል። ሁለተኛው ደግሞ የባየርን የመጀመሪያው ፈራሚ ታውቋል። ኢቶ ነው። ኢቶ ተከላካዩ ከስቱትጋርት አስፈርመዋል። በጣም የፈጠነ ዝውውር ነው። ብዙ መረጃ አልነበረም። ነገር ግን ይህንን ዝውውር ቀድሞ ባየርኖቹ በፍጥነት ጨርሰዋል። ጥሩ የሚባል ነው። ለኮምፓኒ የመጀመሪያው ፈራሚ ተገኝቷል ማለት ነው። ሌላኛው በዚህ የዝውውር መስኮት መወራት የሚጠበቅበት እስካሁን በተደረገው የአሰልጣኞች ዝውውር በጣም ጦፏል። አሁንም አዳዲስ መረጃዎችን እያየን የምንገኘው የመጀመሪያው ዲዘርቢ ወደ ኦሎምፒክ ደ ማርሴ ሊሄድ ነው። በጣም የሚገርም ነው። ለማርሴ ደጋፊዎች በጣም አስደሳች ሆኗል። በማንቸስተር ዩናይትድን ጥያቄ አቅርበውለት ነበር፣ መስማማት አልቻለም ነበር። ለቱሄል እና ለእሱ ጥያቄ አቅርበው እንደነበር ይታወሳል። ስለዚህ አሁን ግን ወደ ፈረንሳይ ሊግ እንግዲህ ለመሄድ ተስማምቷል። በዚህም የተነሳ ኦሎምፒክ ደማርሴ ለማሰልጠን ጫፍ ደርሷል። ይህ ጥሩ የሚባል ነው የሚሆነው ከቡድኑ ወይም ከአጠቃላይ ከ CEO ከፓውሎ ኒጌያና እንዲሁም ደግሞ ከሜዲ ቤናሺያ ጋር። ይህ sporting director ኣቸው ነው። ቤናሺያ በጁቬንቱስ ቤት የምናውቀው የነበረው ተከላካዩ አሁን በዛ እያገለገለ እየሰራ ይገኛል። በጣም ጥሩ የሚባል ነው የሚሆነው። ዲዘርቢ በዛ ምን ያክል ነገሮችን ይሰራል፣ ትልቅ የሚጠበቅ ነው። 6 ሚሊዮን ዩሮ ነው እንግዲህ ውል ማፍረሻውን፣ እሱን ከፍለዋል ለብራይተን ማለት ነው። ጥሩ የሚባል ነው። ኤሪክ ቴንሃግ በማንቸስተር ዩናይትድ እንደሚቆይና ውሉ እንደሚያራዝም ያው ተረጋግጧል። ስለዚህ ፊርማው ይጠበቃል። የ2 ዓመት ኮንትራት ይፈርማል ተብሎ ይጠበቃል። ሌላኛው ቲያጎ ሞታም ወደ ጁቬንቱስ የሚያደርገው ዝውውር ይፋ ሆኗል። ፓውሎ ፎንሴካ ኤሲ ሚላን ደርሰዋል። ሙሉ በሙሉ ተስማምተዋል። ዝውውሩም ይፋ ሆኗል። የኤሲ ሚላን 3 ዓመት ኮንትራትን ፈርመዋል። ሌላው አስደንጋጩ የሆነው ዜና ኤሪክ ቴርዚችን የሚመለከት ነው። ቴርዚች በዶርትመንድ ጋር ሙሉ በሙሉ ተለያይቷል። ዶርትመንድ እንግዲህ በሚገርም ሁኔታ የቻምፒዮንስ ሊጉ ፍጻሜ ብዙ ነገሮችን ሸፈነ እንጂ ከተርዚች ጋር ለመለያየት በጣም ረጅም ጊዜ ነበር ፍላጎታቸው። አምና በመጨረሻው ጨዋታ ያን ጨዋታ ላይ በመሸነፋቸው ምክንያት በቶማስ ቱሄል ስር እየሰለጠነ የነበረው ዶርትመንድ ሙሉ በሙሉ ዋንጫው እንዳጣ የሚታወቅ ነው። የመጨረሻው ጨዋታ ላይ በመሸነፉ ምክንያት ነው ያን ዋንጫ ያጣው። ስለዚህ ዘንድሮ ደግሞ ቻምፒዮንስ ሊግ ፍጻሜ ያደረሳቸውን ቴርዚችን ሙሉ በሙሉ ለቀውታል። ይህ ማለት ከ5 እስከ 10 ዓመት ነው ያሰለጠነው፣ ከምክትል አሰልጣኝነት ጀምሮ ነው እስከ ዋና አሰልጣኝነት መሆን የቻሉ። ስለዚህ ይህንን አሰልጣኝ ማጣታቸው ለዶርትመንዶች ትንሽ የሚያሳዝን ነው የሚሆነው። ነገር ግን ሙሉ በሙሉ በራሱ ፍቃድ ነው የለቀቀው። ስለዚህ ዶርትመንድ የቀድሞውን ተጫዋቹ ኑሪ ሻሂንን፣ የእሱ የቴርዚች የማሰልጠን group አባል ነበር ወይም የቡድኑ አባል ነበር። እሱን ለመቅጠር ይፈልጋሉ። Almost እየተስማሙ ነው። በዚህም የተነሳ እንግዲህ ትልቅ ዜና ነው የሚሆነው። ሌላኛው ሀምለስ ቴርዚች ከለቀቀ ካልሆነ በስተቀር እዛ አይቆይም የሚሉ መረጃዎች እየወጡ ነበር። ስለዚህ አሁንስ ምን አይነት ፍላጎት ይኖራል? ትልቁ ጥያቄ ነው የሚሆን። የሀምለስንና የያን ማትሰንን ዝውውር በጣም የሚወስን ነው ይህ ዝውውር የሚሆነው የቴርዚች መውጣት። ስለዚህ ማትስ ሀምለስ ይቆያል ወይ በዶርትመንድ የሚለው ትልቁ ጥያቄ ነው። አዲስ ኮንትራት ይቀርብለታል ወይ ትልቁ ጥያቄ ነው የሚሆነው። ሌላኛው የኢያን ማትሰን አሁንም ቢሆን በቸልሲ ተመልሷል። ስለዚህ 35 ሚሊዮን ፓውንዱን መክፈል ይፈልጋሉ ዶርትመንድ የሚለው ትልቁ ጥያቄ ነው። ከዛም ውጭ ግን በዚህ ዝውውር ላይ ተርዚች መልቀቅ ተከትሎ መመለስ የሚፈልግ ላይሆን ይችላል የሚሉ ዜናዎች እየወጡ ነው የሚገኙት። ሌላኛው ወደ ቸልሲ ቤት እንሄዳለን። ቸልሲ በዝውውሩ ጠንክሮ እየተንቀሳቀሰ እንዳለ የሚያሳዩ መረጃዎች እየወጡ ነው የሚገኘው። ጆን ዱራን እና ኦሊሴ እንደሚፈልግ ይታወቃል። የጆን ዱራን ዝውውር ዛሬም ከአስቶን ቪላ ጋር አድርገው ነበር፣ ተነጋግረዋል። አሁን ችግር የሆነው ወደ ቸልሲ መሄድ ይፈልጋል። ጆን ዱራን አስቶን ቪላም ከቸልሲ ጋር መነጋገር እና እሱን መሸጥ ይፈልጋሉ። ነገር ግን አስቶን ቪላዎች የጋላጋርን ሁኔታ ማጤን ይፈልጋሉ። ጋላጋርን የዝውውሩ አካል ተጫዋችን መጨመር ይፈልጋሉ። ስለዚህ ይህ ዝውውር ሊሳካ የሚችለው ተጫዋቹ ጋላጋር እና አስቶን ቪላ መስማማት ከቻሉ ነው። ነገር ግን ጋላጋር በዩሮ 2024 ላይ ስለሚገኝ የዚህ የዝውውር አካል መሆን እና አለመሆኑን መናገር አልፈለገም። ከዩሮ 2024 መጠናቀቅ በኋላ ነው ውሳኔውን ሊያሳልፍ የሚችለው የሚለው ትልቁ የዝውውር ዜና ነው። ሌላኛው ኦሊሴ ነው። ኦሊሴ ላይ ጥሩ እርምጃ ወስደዋል ቸልሲዎች። ዛሬ ክሪስታል ፓላስን ማነጋገር ችለዋል። በዚህም የተነሳ ይህ ዝውውር ሊሳካላቸው ይችላል። ትልቅ ዓላማቸው ነው ለቸልሲ። አምና ጫፍ ደርሰው almost ኮንትራክቱን activate አድርገው ነበር። ነገር ግን ክሪስታል ፓላስ እንዲቆይ አሳምኖት ነበር። አሁን ግን ቸልሲ፣ ማንቸስተር ዩናይትድ፣ ኒውካስትል፣ ማንቸስተር ሲቲ ይህንን ተጫዋች እንደሚፈልጉት ይታወቃል። ዝውውር መስኮቱ ላይ ወይም ደግሞ release clause 60 ሚሊዮን ፓውንድ አለው። ነገር ግን ችግር የሆነው ምንድን ነው? 60 ሚሊዮን ፓውንድ activate ማድረግ የሚችለው የቻምፒዮንስ ሊግ የሚሳተፍ ቡድን እንጂ ማንም ሌላ ቡድን አይደለም። ስለዚህ ይህንን ማድረግ የሚችል ነው። ስለዚህ ቸልሲ ደግሞ ቻምፒዮንስ ሊግ የሚቀጥለው ዓመት የሚሳተፍ ቡድን አይደለም። ስለዚህ ይህንን activate ማድረግ አይችልም። ነገር ግን ከክሪስታል ፓላስ ጋር እየተደራደሩ እንደሆነ ተሰምቷል። ስለዚህ ለየት ያለ የኮንትራት መልቀቂያ ውል ነው ያለው ማለት ይቻላል። ኦሊሴ ማንቸስተር ሲቲም እንደሚፈልገው ተነግሯል። ማንቸስተር ዩናይትድ፣ ኒውካስትል ይፈልጉታል። ነገር ግን ውሳኔያቸውን ወስነው የመጀመሪያው move ማድረግ የቻለው ቸልሲ ነው። ከቸልሲ ውጭ ግን በባየር ሙኒክም ይፈልገዋል። ባየር ሙኒክም ከዛሬ ትናንት በፊት ማነጋገሩ የሚታወቅ ነው። ስለዚህ ምን አይነት ዝውውር መስኮትን እንዴት ይሆናል ትልቁ ጥያቄ ነው የሚሆነው። ስለዚህ ቸልሲ ኦሊሴን ለማስፈረም ግን በጥብቅ ይፈልጋል። ግንኙነትን ጀምሯል። ከዛም ውጭ የተጫዋቹንም ኤጀንቶችን ማነጋገርና በደመወዝ ጉዳይ ለመስማማት ጥረት እያደረገ እንደሚገኝ ይጠበቃል። ጁቬንቱስ እና ዳግላስ ሉዊዝ ተስማምተዋል። ሙሉ በሙሉ personal ጉዳይ አልቋል። ጁቬንቱስ እና አስቶን ቪላ ሙሉ በሙሉ ተስማምተዋል። 20 ሚሊዮን ዩሮ ዌስተን ማኬኒ እና ሳሙኤል ኤሊንግ ጁኒየርን አድርገው ለ65 ሚሊዮን ዩሮ ያለው የተጫዋች ልውውጥን ማድረግ ይፈልጋሉ። በዚህም የተነሳ ትልቅ ነገር ነው። ነገር ግን ዌስተን ማኬኒ እና ጁቬንቱስ አሁንም መለያየታቸውን ማለትም የደሞዙን ጉዳይ ወደ አስቶን ቪላ ከሄደ በኋላ ምን ያክል እንደሚከፈሉ መስማማት ላይ ይጠበቅባቸዋል። ይሄ እዚህ ነገር ላይ አስቶን ቪላ እየሰራ ይገኛል። የእነዚህ ሁሉ ተጫዋቾች ዝውውር ላይ ያው ኪያን ጆራብቻ ነው የእሱም የጁቬንቱሱ ዳግላስ ሉዊዝ agent። ስለዚህ እሱ እየሰራበት ይገኛል። ኪያን ጆራብቻን ሌላኛው የጆሹዋ ዜርዜክም የእሱም agent እንደሆነ ይታወቃል። የብዙ ተጫዋቾች agent ነው። ስለዚህ ቤንጃሚን ሴስኮ ደግሞ እስከ 2029 መቆየቱን ተከትሎ በሌፕዚግ ቤት የሚያቆየውን ፊርማ ፈርሟል። በአርሰናል፣ በቸልሲ፣ በማንቸስተር ዩናይትድ እንደሚፈለግ ይታወቅ ነበር። አሁን ጠቅላላ የዜርዜክ ፈላጊ ሆኗል። አሁንም ቢሆን እነዚህ ሁሉ ክለቦች ወደ ጆሹዋ ዜርዜክ ላይ አተኩሯል። ነገር ግን ሚላን በጣም ይፈልገዋል ይህንን ተጫዋች። ስለዚህ የኪያን ጆራብቻንን ዝውውር ዋጋ የሚከፍል ከተገኘ ወደ almost 15 ሚሊዮን ዩሮ እየጠየቀ ነው የሚገኘው። ሙሉ በሙሉ ወደ ያንን የሚከፍል ከተገኘ ተጫዋች ለመዘዋወር ፈቃደኛ ነው ይባላል። ስለዚህ አርሰናል፣ ሊቨርፑል መረጃዎችን እያወጡ አይደሉም ይለናል። ደግሞ ሊቨርፑል አሁንም ቢሆን የዝውውር ኢላማዎቹ አይታወቁም። ከዛም ውጭ ዝውውሮችን ሲፈጽም ውስጥ ለውስጥ ነው፣ የመጨረሻው መረጃ ብቻ ነው እንዲወጣ እያደረገ ያለው። ይህ ጥሩ የሚባል ነው ለሌሎች ቡድኖች ምልመላቸውን አለማሳየታቸው። አርሰናልም ይህን አይነት ነገር እየተጠቀመ እንዳለ መረጃዎቹ ይጠቁማሉ። የዝውውር ፍንጮችን፣ ድርድሮችን ሲያደርጉ ብዙ ነገሮችን መረጃዎች እንዲያወጣባቸው ለማድረግ ጥረት እያደረጉ ይገኛሉ። ብራይተን አዲስ አሰልጣኝ እንግዲህ ማግኘት አልቻለም ነበር። አሁን ግን አዲስ አሰልጣኛቸውን አውቀዋል። ይህም ሀርዝለር ነው ያመጡት። የ31 ዓመት ታዳጊ ነው የሚሆነው። በጣም በሚገርም ሁኔታ የፕሪሚየር ሊጉ ታዳጊው አሰልጣኝ ይሆናል። ይህ ከሴንት ፓውል ነው የመጣው፣ ከጀርመን ሁለተኛው ቡንደስሊግ ሁለተኛው ሊግ ላይ ነው የመጣው። በጣም እንግዲህ ታዳጊ አሰልጣኝ ነው፣ አሜሪካዊ ነው። ስለዚህ በብራይተን ምን አይነት ነገሮችን ያሳየናል ትልቁ ሁኔታ ነው የሚሆነው። ብራይተን አሁን ግራሃም ፖተርን መመለስ አልቻሉም ነበር። ስለዚህ ይህንን ተጫዋች ይህን አሰልጣኝ ምን ያክል ተጽዕኖ ይፈጥራል፣ በቡድኑ ውስጥ ምን የተለያዩ ነገሮችን ያደርጋል፣ ትልቁ ጥያቄ ነው የሚሆነው። ሌላኛው አልቫሬዝን ይመለከታል። አልቫሬዝ ከ2 ሳምንት በፊት ይህንን የሚያደረገው ብዙ የመጫወት ጊዜ እንደሚፈልግ እንዲሁም መልቀቅን ሳይሆን በዛውም ቢቆይ የመጫወቻ ጊዜው ግን እንዲረዝም እና በየጊዜው እንዲጫወት ይፈልጋል። በሲቲ ደስተኛ እንደሆነ ይታሰባል። ነገር ግን ሲቲ ከፍተኛ ገንዘብ ካልቀረበለት በስተቀር አልቫሬዝን መልቀቅ ፈቃደኛ አይደለም። ሞድሪች፣ ሉካስ ቫስኬዝም እንደሚቆዩ፣ ውላቸውን ያራዝማሉ ተብሎ እንደሚጠበቁ በቸልሲ በሪያል ማድሪድ ቤት ይጠበቃል። ሌላኛው ሌኒ ዮሮ ነው። ወደ ሪያል ማድሪድ መሄድ እንደሚፈልግ ይታወቃል። ስለዚህ የዚህም ተጫዋች ዝውውር አሁንም ይጠበቃል ከሊል ማለት ነው። አልፎንሶ ዴቪስ እንግዲህ ባየርን ጋር መስማማት አሁንም አልቻለም። ይህ ዝውውር ሊሳካ የሚችለው ወደ ሪያል ማድሪድ ብቻ እንደሆነ ተናግሯል። ብሩኖ ጉሜሬስን ሌላኛው ይመለከታል። ብሩኖ ጊማሬሽ አሁንም በማንቸስተር ሲቲና በፒኤስጂ በጥብቅ ይፈለጋል። የእሱን activate የሚደረገውን ውል እስከ June 24 ነው። ያንን ውል ማን ያራዝማል ወይም ከፍሎ የእሱን የ release clause 100 ሚሊዮን ፓውንዱን ማን ይከፍላል? ትልቁ ጥያቄ ነው የሚሆነው። ማንቸስተር ሲቲ ከፍሎ ይህንን ተጫዋች ያዘዋውሯል? ትልቁ ጥያቄ ነው የሚሆነው። ይህ ያያ ስፖርት ነው።